ይብሰል ብላ ዝም አለች ኩርፊያ ለምዳ፣ ጣም ተከድኖ አዲስ ጥም ቀርታል። ይብሰል ብላ ዝም አለች ኩርፊያ ለምዳ፣ ጣም ተከድኖ አዲስ ጥም ቀርታል።
አደይ ጨዋታ ተመልሷል። ዛሬ ለየት ካለ እንግዳ ሁላችንም እንጠብቀዋለን። ብዙ የምንጠይቃቸው ነገሮች አሉ ብለን ከምናስበው ካስማሰ ጋር ተመልሰናል። ካስማሰ፣ እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም? አለን አለን። ምንትዋብ በጣም ተወዷል። ሰው በደንብ እንትን እያለው ነው። ከሱ ብንጀምር ይሻላል ብዬ ነው። እንዴት ነው ሀሳቡ የመጣው ምንትዋብ?
ምንትዋብ ያው እንግዲህ ሁሉም ሙዚቃዎች የሚነሱት ከሆነ ቦታ ነው፣ ከተለያየ ስሜት ነው የሚነሱት። ግን ያው ለየት የሚያደርገው ምንትዋብ የአያቴ ስም።
ኧረ።
አዎ። ያው ቀስ እያልክ ስራ ውስጥ ስገባ እንደዛ ሆኖ አገኘሁት ማለት ነው።
ቀድሞ የተሰራ ነው ወይስ የቅርብ ጊዜ ነው?
ቀድሞ የተሰራ ነው። ያው ግን ያው በጊዜው መውጣት አልቻለም ነበር። አሁን በዚህ አጋጣሚ አደይ ላይ ወጣ ማለት ነው።
በጣም አሪፍ ሰዓት ከአሪፍ ቪዲዮ ጋር ነው የተለቀቀው። በጣም አሪፍ። So አደይ ጨዋታ እንደ ፖድካስትም ነው፣ እንደ ባር ቆይታም አይነት ነገር ነው እና የተለያዩ ጥያቄዎችን፣ ቀለል ያሉ fun ጥያቄዎችም እንደገና ደግሞ ስለ አንተ background ም ስለ ሰራቸውም ስራዎች የሚያነሱ የተለያዩ ጥያቄዎች ይኖሩናል። ግን እንዲሁ እንደ መነሻ እንዲሆን አንዳንድ ሁሌ ድንቅ ከሚሉኝ ነገሮች መሀል የተወሰኑ ጥያቄዎችን ልጠይቅህ። አንደኛው ሳንቃ ሱቅ ላይም እንደገና ደግሞ አመል ወርቅ ላይም የተነሱ ሁለት ስሞች አሉ። አመል ወርቅና ወይንሸት። መነሻቸው እንዴት ነው?
መጀመሪያ ሳስበው ምን መሰለህ፣ የሰዓት ማታ ሌሊትን ቀንን ደግሞ እንዴት ልመስለው ብዬ ሳስብ ስራውን ስሰራ ማለዳ በዱር አቆጣጠር ማታ ነበር የሚለውና ማታ የአራዊት ነው ተብሎ ይመደባል። ቀን ደግሞ የሰው ልጅ ይባላል። አመለ ወርቅን ጠዋት ላይ እኛ እንግዲህ ሌሊት ስራ አምሽተን ተዝናንተን ጠዋት ላይ እንደ ጤዛ ወጥታ ነው ያየኋት። እሷን አመለ ወርቅ አልኳት።
ንጋት።
ንጋት። ማታ ላይ የነበረውን ግን የዱር አቆጣጠሩን ከወይን እሸት ጋር ነው የነበርኩትና ስለ ወይን እሸት ገለጽኩበት ማለት ነው። እዛ ላይ ያየኸው የማታ እና የቀን scenario ነበር።
Okay። ይሄን ከዚህ በፊት አብራርተዋል ወይስ እንዴት ነው?
አዎ። ሞክሬያለሁ። አዎ።
በጣም ጥሩ። ሌላው ከዘፈንካቸው ዘፈኖች መሀል እንዴት ነው እንዲሁ የካስማሰን life እንደ soundtrack ያጅብ ቢባል የትኛውን ትመርጣለህ?
ቢባል
በደንብ ይገልጸዋል የምትለው?
የካስማሰ ዘፈኖች ለእኔ እንደዛ ናቸው። ግን ያው ለየት ያለ ብዬ በማስበው ሰዋሰው።
ሰዋሰው።
በሰዓቱ አዎ ብዙ ነገር ለመግለጽ ሞክሬ ነበር።
ሰዋሰው እንዴት ነው? ከተግባቦት አንጻር ነው ሰዋሰው ያልከው? እንዴት ነው? ምንን ለመግለጽ ነበር የሞከርከው?
ሰዋሰው ምን መሰለህ፣ ስርዓት ብዬ ለመግለጽ ነው የሞከርኩት። ያው እንግዲህ ስርዓተ ነጥቦች ምናምን ላይ ካየህ ሰዋሰው ደግሞ ትምህርት ሲሰጠን ስለነበረ በትምህርት እነዛ እያንዳንዳቸው ቃላቶች አንድ ላይ ሲሆኑ ሁለት ነጥብ አለ፣ ሲዘጋም አራት ነጥብ ይኖራል። ድርብ ሰረዝ፣ ነጠላ ሰረዝ የሚባሉት እነዛ ናቸው አብረው እያዋደዱ ያመጡን። እኛ እንግዲህ ለእርስ በርስ እንደዛ ነን ለምናነሳቸውም ሀሳቦች ከሁሉም አንጻር። እንግዲህ ያው ሰዋሰው ካየኸው ቪዲዮ በኦሞ Valley ውስጥ ነበር የተሰራው እና nomadic ወይም ወደ ፈለጉበት ቦታ መሄድ የሚችሉ ሰዎች ስለነበሩ እኛም የምንሰራውን ሙዚቃ ለምን ከሀገራችን ለምን አናስወጣ እና እኛ ሀገር ያለውን ስርዓት እኛ የምንከተለውን የሚመስለንን ነገር ለእነሱ ብንናገር እነሱም ደግሞ የሚመስላቸውን ለእኛ ይነግሩን የለም፣ እንደዛ ብዬ የሚሰማንን ውስጥ የሚሰማንን ስሜት ለመግለጽ የሞከርኩበት ነበር። ሰው እንግዲህ በዛ መሰረት ነው እኔ የምመራው ካልክ፣ ካልሆነ ሳንቃ ሱቅም መሆን ይችላል።
ምን ያህል ልክ እንደሆንኩ አላውቅም፣ ግን ሰዋሰው ቪዲዮ ይቀድማል ከሙዚቃው? እንደዛ እነሱን ካያችሁ በኋላ ከዛ በኋላ የመጣ ሀሳብ ነው። በጣም አሪፍ።
ያው እንግዲህ ብዙ ማብራሪያ ሊኖረው ነው፣ ግን ውስጡ እያየን እንግዲህ።
የዛሬ እንግዲህ 5 ዓመት ሞላው መሰለኝ ማለዳ ከወጣ አይደለ? ልክ የወጣ ጊዜ አንድ ጓደኛዬ ልኮልኝ ነበረ፣ ሙሉ EP ውን አንድ ላይ ሰምቼው በጣም ወደድኩት እና ፈርቼ ነበረ፣ እንደው በቃ ላይሰማ ይችል ነበር ምናምን ብዬ ስጋቱ ነበረኝ። ግን ደግሞ በጣም boom ያደረገ ብዙ ሰው የሰማው ሙዚቃ ነው። የአንተ personal experience እንዴት ነበር ያ ሰሞን ሲሰማ፣ ቪዲዮ ሲወጣ?
በጣም የሚገርም ነገር ነው።
በሰዓቱ የነበረው። እግዚአብሔር ይመስገን። በዚህ አጋጣሚ መጀመሪያ ፎቶዋ ነበረች የወጣችው የተነሳናት።
የጋቢዋ ማለት ነው።
በሱ ብቻ እኔ ገርሞኝ ነበረ። እሱ ላይ የነበረው reaction ራሱ ይገርም ነበር። ከዛ ግን ያው ሙዚቃውን ለማውጣት press release ስናደርግ፣ ሰዎችን ጠርተን ስናወያይ ያኔ ጥሩ ምልከታ ነበረ የነበረው። Listening ም ነበረ፣ ሰዎች ተሰብስበው ሲሰሙ ስለነበር እንግዲህ ያው ከመጀመሪያው ጀምሮ ጥሩ ነገር ነው ሲገጥመኝ የነበረው። አሁንም እንደዛ ነው ማስበው።
Marketing ኡ ላይ ግን በደንብ ገፍታችሁ ነበር ወይስ እንዴት ነው? እንደዚህ ሰው በቃ ለጆሮ ቀለለው ነው?
ያው እንግዲህ ሰዓቱ ትንሽ ብዙ ነገር ያልነበረበት ጊዜ ስለነበረ፣ እኛም ከኮሮና መልስ ስለነበረ የነበረው፣ ያንን ሁሉ እንግዲህ እንደ advantage ብታየው፣ ከዛ ውጪ ደግሞ ሀሳቡም ሲነሳ እኛ ከነበርንበት ድብርትም በለው የነበርንበት ሁኔታ ጋር ስለገጠመ እንግዲህ ያን ያህል marketing ባይሰራ ደርሷል።
ጊዜውን ቢያግዘውም ደግሞ ያው የራሱ እንትን አለው ከዛ ጊዜ ጀምሮ አዎ፣ እኔም ብዙ ሰዎችም አንድ የሚሉት ነገር ደግሞ ከግጥምህ ጋር በተያያዘ ራሱን የቻለ ቅርጽ አለው ልበል፣ እንዴት ነው?
ይመስለኛል።
የራሱን የቻለ ቋንቋ፣ ራሱን የቻለ ቅርጽ አለው። እንዴት ነው እንደሱ አይነት ነገሮችን ስሰራ ከምንድን ነው inspiration ኑ የሚመጣው?
እኔ ምን መሰለህ፣ መጀመሪያ hip hop ሙዚቃ ለመጫወት ነበረ ሀሳብ የነበረው እና እዛ ውስጥ ደግሞ ምን ለየት ያለ ነገር አቀርባለሁ እኔ እዚህ ስራ ውስጥ ብዬ ማሰብ ጀመርኩኝ። እና እዛ ውስጥ የመጀመሪያ ብዙ ስራዎች ነበሩ የተሰሩት። EP ውን ለመስራት መምረጥ ነበረብኝ እንዴት ከህዝብ ጋር መተዋወቅ እንደነበረብኝ። So ያን ጊዜ እሱን ለመምረጥ ያሰብኩበት time ላይ ከተለያዩ ስልቶች መምረጥ ፈለግኩኝ። አንዳንዶቹ እንግዲህ በጣም arrogance ይኖራቸዋል፣ ንዴት፣ ብስጭት ሊታይበት ይችላል። አንዳንዱ ደግሞ ምን ይሻላል ይሄ እንደ መፍትሄ ሀሳብ እንግዲህ እኔ አቀርባለሁ ወይ ደግሞ በሚቀጥለው ደግሞ እንግዲህ አሁን እንዳነሳው ስለ ወይንሸት፣ ስለ አመል ወርቅ ስታነሳው እነዚህን ነገሮች እኛ ይዘናቸዋል በልባችን እና እስካሁን እንገለገልባቸዋለን። በዛ አይነት expression እንዲሆን፣ ከዛ ደግሞ ትህትና የሌለው ጥበብ ጥበብ አይደለም ሲባል ስለምንሰማ ትህትናን እንዴት ነው hip hop ውስጥ ከተን እንዴት ነው intelligence ኣችንን የምናሳየው፣ ያለንበትን የደረስንበትን ደረጃ እንዴት ነው share የምናደርገው አንዱ ሀሳብ። ከዛ ውጪ ደግሞ ሁሉም ሰው ትምህርት ቤት ምሳቃ ተቋጥሮለት ወንበር ጠረጴዛ ይዞ ላይሆን ይችላል ትምህርት የወሰደው፣ ከተለያየ ቦታ ትምህርት ይገኛል። እኔም እንግዲህ በዚህ መልኩ ካገኙ የሆነ ነገር ልሞክር ብዬ ነው በዚህ።
ከዚሁ ጋር በተያያዘ ግን አንድ አሁን ከመጀመሪያው ጀምሮ የመጣ ነገር የአንጻር ዘውግ ነው አደለ? በተወሰነ መልኩ ሰዋሰው ላይ የነካው ይመስለኛል። አንጻር ማለት ያው ሁለት የተለያየ ሀሳብ ያላቸው ሰዎች ወደ አንድ የሚመጡበት አይነት እንትን ነው እና እንደዛ ይገልጸዋል። ይሄኛው እንዴት ነው?
ያው አንጻር የሚለው ተጻራሪ በሚለው ካሰብከው ሊሆን ይችላል። ግን አንጻር ማለት እኔ በማስበው መንገድ ክብ የሆነ ኳስ mid point የለውም። ዓለም ደግሞ ክብ ነች ብለን እንግዲህ ለዚህ ጨዋታ ብናነሳው ሁላችንም የቆምንበት mid point ነው ማለት ነው። አንተ ከአንተ አንጻር የምታየው ያንን ነው፣ እኔ ከዚህ አንጻር ይሄንን ነው ማየው። እኔ የሚመስለኝን ሳቀርብ አንተ የሚመስልህን ደግሞ እንቀያየራለን። ሁላችንም እንግባባለን ማለት ነው።
So የሙዚቃ ዘውግ የሆነውን ያህል ፍልስፍና ነው ነገር ነው፣ እንዴት ነው መሆን ይችላል?
ይመስለኛል ብለን ማሰብ እንችላለን። ግን ያው በሰዓቱ hip hop ነው ብለን ብናወጣውም ይህ hip hop ነው እንዴ ብዙ ክርክር ስለነበረ በቃ hip hop ን ብሎ ከመጫወት እስቲ የራሳችን ነገር እናስብ እና እንደ አስተያየት ነበር የሰራነው። የኔም ስም በዛን ጊዜ stage name ሲወጣ ካስፈለገ በሚል ስለሆነ ገጣጠመ ማለት ነው። አመለካከታችን ከኔ እይታ አስተያየቴን ስሰጥ ካስፈለገ ነው እንጂ ካላስፈለገ ችግር የለውም የሚል ነገር ነበር።
ከሚገርሙኝ ሙዚቃዎች አንዱ የመጀመሪያው ቀን ያየሁት የቡና ቁርስ ላይ ስታቀርቡት ነው። ባዶ እጄን በጣም ደጋግሜ ከሰማሁት ሙዚቃዎች መካከል አንዱ ነው እና እንዴት ነው፣ አንድ በጣም መጠየቅ የምፈልገው ነገር ሰውየው የሞላለት ነው ወይስ የተቸገረ ሰው ነው?
ምንድን ነው መሰለህ፣ ብር ሲኖርህ እና ብር ሳይኖርህ ሊሆን ይችላል። ግን ደግሞ ውስጥህ ምልከታ ባዶ ከሆነ still the same አይነት ነገር ነው። እኔ በሰዓቱ የነበረኝ እንግዲህ በጣም እዚህ ስራ ውስጥ ለመግባት ምናምን ጥረት በማድረግበት ጊዜ እንዳልኩ አንጻሮቼን እየሰበሰብኩ ነበረ። መፍትሄ ይሆናሉ ብዬ እኛን ካለንበት ነገር heal ያደርገናል ብዬ ማስባቸውን እሰበስብ ነበር። So እነዚሁን እንደ መገንዘብ አድርጌ ነው የምወስዳቸው። So ገንዘቡ እሱ ነው፣ እውቀት ሰው ማይቀማው ንብረት ማለት ነው። ብር ግን ሊኖርህ ይችላል፣ ዛሬ ላይኖርህ ይችላል ማለት ነው። ሸሚዜ ሲሰፋኝ ያው እንግዲህ የመክሳት ነገር ምናምን የመጎሳቆል ነገር ነበር። ያኔ ነው የራሴ
ገንዘብ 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 ሆና አይደለም የቀረበችው እዛ ጋር ትንሽ
መገንዘብ ግንዛቤ ሆኖ ነው የቀረበው።
በጣም አሪፍ። አዎ። እና ደግሞ እንደ እንትንም እንደ ቲያትርም ነገር ነው ልበል፣ ልጅቷን አይቷት መንገድ ላይ ከዛ በኋላ እሷን አየች አላየች አይነት ፍራቻ ውስጥ ገብቶ ነው ምና
ያው እንግዲህ ለአንተ ለመንገር የቅጽበት ተረት ነው ወይም ታሪክ ብዬ የምለው አንተ ያነሳው አመለ ወርቅ ላይ የቅጽበት ተረት ታሪክ ሲተርኩ እላቸዋለሁ። በዛ ሰዓት እንግዲህ ሰዓቴንም ሳየው የእኔ ሰዓት ሊሰራ አልቻለም። በቃ ሁሉ ነገር stuck አደረገ። በቃ ቆምኩኝ። ያቺ moment ነች document ያደረኳት። በዛ ሰዓት የነበረው እንግዲህ ሸሚዜ ሰፍቶኛል ያለው።
ያጋጠመው አጋጣሚ ነው እንዴ?
True story.
True story ነው።
እውነት።
ኋላ ላይ ነው እንደውም የወጣችሁ እና እኔ እንደውም እንትን ነገር መስሎኝ ነበር።
ከዘፈኖቹ ሁሉ በፊት የተዘፈነች ዘፈነች የማን
ደስ ትላለች በጣም። ሌላው ከዚህ ጋር በተያያዘ ግጥም ማለት አሁን hip hop ላይ አንድ የተለመደው ነገር ዜማ sample ይደረጋል የሆነ አይነት ተቀይሮ። አንዳንዴ አሁን ለምሳሌ መላ መላ የሚለው ሙዚቃ ላይ ያየሁት ግጥምም sample ታደርጋለህ እንዴ? እንዴት ነው? አሁን ለምሳሌ የቴዲ ታደሰ አንቺ ሀገር እንዴት ነሽ የሚለው ላይ ተሰራ ተገኘ ቤቴ ሞላ እንዳንቺ አማረበት የኔ ገላ ይላል እና እንዴት ነው እሱን እንደ sample ነገር ነው የወሰድከው ግጥሙን?
አዎ፣ ልክ እዚህ ስራ ውስጥ ስንገባ ከእነሱ ከድሮ ከነበሩት ሰዎች ጋር እየተዋስን ነበረ ስራዎችን ስንሰራ የነበረው። እና የከርሞ ሰው ያውቃል፣ የከርሞ ሰው ያውቃል ሲባል ስለምንሰማ እኔ ደግሞ አሁን ያለንበት ደረጃ ላይ እኛ የከርሞ ሰዎች አይደለንም ወይ የሚል ጥያቄ ነው። ድሮ የሆነ ነገር ሲገጥማቸው እንግዲህ ፍቅር አጋጥሟቸው መልስ እንኳን ባይሰጥም የከርሞ ሰው ያውቃል ተብሎ እየተያዩ ሲጨነቁ ጭንቀታቸውን እዛው ሰዓት ላይ መፍትሄ ሊሰጡበት ካልቻሉ ወይም ሊገልጹት ካልቻሉ የከርሞ ሰው ያውቃል ብለው እንግዲህ እኛን ይመስለኛል።
ኋላ የሚመጣ ሰው ነው።
እኛ ደግሞ ይሄው ነገር ሲገጥመን ማን ያውቃል እንበል ደግሞ እኛም የከርሞ ሰው ያውቃል ብለን እናሳልፈው ወይስ እርስ በርስ አንጻራችንን እንወያይበት የሚል ሀሳብ ነው። እንግዲህ
ተያያዥ ነው ማለት ነው ከመጡት የአንጻር እንትኖች ጋር።
ሁሉም
እስኪ ስለ personal እንትንህ የተወሰነ ለመጠየቅ ያህል፣ ምክንያቱም አሁን በዚህ ደረጃ ያው አንጻርን የሚመስል ፍልስፍና እንደገናም ደግሞ genre ም ለመፍጠርም በዛ ላይም ደግሞ ግጥሞችንም ሙዚቃዎችንም ለመስራት የሆነ አይነት background ያስፈልጋል። ጎረምሳ የነበረው ወይም ይሄ አስራዎቹ ላይ ወይም ደግሞ ከዛም በታች የነበረው ካስማሰ ምን አይነት ልጅ ነበር ወይም ወጣት ነበር?
ምንም የተለየ ነገር የለውም። ይሄን ልነግርህ የምችል ግን ያው ወደ ስዕል ነበረ ብዙ ማደለው የነበረው እና እነዛን ስዕሎች ላይ ስታይ በጣም የተጋነኑ ነገሮች ብዙ ነገር በስዕል ይገለጻሉ።
አይ ተው እንጂ።
በስድ ንባብ በስድ ጽሁፍ ማይገለጹ በግጥም ይገለጻሉ ሲባል ያው የጥበብን ኃይል አቅሙን ታየዋለህ ማለት ነው። ብዙ ነገሮች ወደዛ እየሳቡኝ ነበረ ብዬ ልልህ እችላለሁ። እንግዲህ ያው ግን ሰላማዊ ደስ የሚል ወጣትነት ነበረ፣ ልጅነት ነበር የነበረኝ። Sorry.
አዎ፣ አይ ለነገሩ አብዛኛው እንደዛ ነው። ከዛ በኋላ የሆነ ጊዜ ነው እየተመራህ እንግዲህ ወደ ጥበብ የምትመጣው። እና ሌላ ሁለት እንትን ሙዚቃዎች ላይ ያየሁት አንድ በጣም ደስ የሚለኝ እንደ philosophy ማለት ይቻላል። አንደኛው 1888 ላይ፣ ሁለተኛው ደግሞ የማለዳ መጀመሪያ ላይ እቺ intro ዋ ላይ የእኛ ዓለም አንደኛ ስላለ፣ ከዛ ኋላ ደግሞ 1888 ላይ ደግሞ ኢትዮጵያን እንደ ሀገር ሳይሆን የኛ ሀገር አህጉር ናቸው ስላለ እንደሱ አይነት ሀሳቦች እንዴት ነው የሚመጡልህ? ምክንያቱም ብዙ ጊዜ እንዲህ አይነት ሀሳብ ከሌላ ቦታ ይወሰድና ይደገማል። ያንተ ግን የተለዩ ናቸው።
እንግዲህ እንደዛ ብለህ ማሰብ ትችላለህ። ግን ያው ለሙሉ ባህር ገቡን ነበረ ያኔ የተዋጋ ነው። ውጊያውም የአድዋ ጦርነት ለሙሉ አፍሪካ ሕዝብ ስለሆነ የተዋጋ ነው። የነጻነት ምሳሌ ሆኖ የቀረበ ስለሆነ ያ እኛ እዚህ ጋር ብንዋጋውም ሀሳቡ ይገፋና ሙሉ አፍሪካን ባህር ገብ የሚለውን በባህር ገብ በሚለው ነው የሚታሰበው የነበረው። ያ ደግሞ ሰው ብቻ አይደለም የኛ ሀገር ሰው ይላል። በጣም ከፍተኛ ረቂቅ የሆነ ነገር ነው የተካሄደው እና በታሪክ ስንሰማ ለእኔም የሚገባኝን ያህል ይሄን ያህል ለራሴ ልገለገልበት እችላለሁ አድዋ የሚለውን ሀሳቦች ማለት ነው። So ያው በቃ እንግዲህ።
ሌላው እንትን collaboration ኦችን በጣም ወዳቸዋለሁ honestly፣ ከዮሐና ጋርም ከላከም ከፕሮቶጄም ጋር ያሉት። አንድ ግን favorite ኦቼ ከምላቸው መሀል ከወንድምህ ጋር ያለው ነው፣ ከዳኒ ሰማ ጋር። እንዴት ነው ዳኒ ሰማን እየጠበቅነው ነው? እንዴት ነው፣ የሚወጣ ነገር አለ?
ዳኒ ሰማ ያው አሁን ለጊዜው ልጅ ወልዶ እያሳደገ ነው ያለው። እዛ ላይ ነው ያለው። ግን ያው ይመስለኛል ያው የጥበብ ጉዳይ።
በጣም ደስ የሚል ሙዚቃ ነበረ።
አመሰግናለሁ።
የሀገር ልጅ ነው አይደለ? በጣም thank you ካስማሰ አብረህን ስለቆየህ።
አመሰግናለሁ።
እንግዲህ በደንብ ዘርዘር አድርገህ ብዙ የምንፈልጋቸውን ሙዚቃ ላይ በደንብ ያተኮሩ የሙዚቃ community የሆነ ሰው መጠየቅ የሚፈልጋቸውን ነገር መልሰልናል። በጣም እናመሰግናለን። በኮንሰርቶች ደግሞ በደንብ በሰፊው እንገናኛለን።
አመሰግናለሁ።
Thank you በጣም።
Thank you.
እሺ፣ thank you.